በተሽከርካሪ ወንበር ላይ ያሉ ሰዎች ወይም የተለየ ችሎታ ያላቸው ሰዎች በልባቸው ውስጥ ብዙ ነገር አሉ፣ ግን በጭራሽ አያካፍሏችሁም። ያንን እኔ እነግራችኋለሁ። በሰዎች ተቀባይነት ማጣት ነው። እነዚህ ሰዎች ያለንበት ዓለም ፍጽምና የጎደለን በመሆናችን በሕዝብ ዘንድ ተቀባይነት እንደማይኖራቸው አድርገው ያስባሉ። እናም ለማንም እንደማይጠቅም የማውቀውን ለአካል ጉዳተኞች ግንዛቤ ማስጨበጫ መንግስታዊ ያልሆነ ድርጅት ከመመስረት ይልቅ በአደባባይ መታየት ጀመርኩኝ። ሁሌም ፈገግ እል ነበር። እኔ ብዙ ኤግዚቢሽኖችን ሰርቻለሁ። እኔ የፓኪስታን የመጀመሪያ በዊልቸር የታሰርኩ አርቲስት ነኝ። እንደ ቶኒ እና ጋይ ላሉ ብራንዶች ብዙ የ modeling እና የተለያዩ ዘመቻዎችን ሰርቻለሁ። የ modeling አይነት መሰናክሎችን በመስበር በጣም አስደናቂ ስራ ሰርቻለሁ። የፓኪስታን ብሔራዊ ቲቪን ለመቀላቀልም ወሰንኩ እና ላለፉት 3 ዓመታት ብዙ ትርኢቶችን እየሰራሁ ነው። ስለዚህ ራስህን ባለህበት መንገድ ስትቀበል ዓለም ይደግፍሃል። ሁሉም የሚጀምረው ከውስጥ ነው። የፓኪስታን የተባበሩት መንግስታት የሴቶች የበጎ ፈቃድ አምባሳደርም ሆንኩ። እናም አሁን ስለ ሴቶችና ስለ ህጻናት መብት እናገራለሁ። ስለ መደመር፣ ልዩነት፣ የስርዓተ ጾታ እኩልነት የግድ ስለሆነ እንነጋገራለን። ሁሉም ነገር ብቻውን አልተከሰተም። በህይወት ውስጥ ትልቅ ህልሞችና ምኞቶች አሉ። ሁሌም አንድ ነገር አስታውሱ። በስኬት መንገድ ላይ ሁሌም እኔ ሳይሆን እኛ አለ። አንተ ብቻህን ነገሮች ማሳካት እችላለሁ ብለህ አታስብ። አይደለም፣ ከኋላ የሚቆም፣ ምናልባት ከፊት ሳይሆን ከኋላ የሚመጣ፣ ለአንተ የሚጸልይና የሚደግፍ ሌላ ሰው አለ። ያንን ሰው በፍጹም እንዳታጣው፣ በጭራሽ። ምንም ያህል ጀግና ማግኘት አልቻልኩም። ብናገርም አንድ ሆንኩ። አሁንም በህይወቴ ውስጥ ህይወቴን ቃል በቃል የቀየሩትን ሶስቱን ሰዎች ማወቅ እፈልጋለሁ። እናም በየቀኑም ከነሱ መነሳሳትን እሻለሁ። ዋሊድ ካን። በፓኪስታን ስለደረሰው የሽብር ጥቃት ብዙ ሰዎች ያውቃሉ። ምክንያቱም በዚህ ግዙፍ የሽብርተኝነት ትርምስ ብዙ ሰዎችን አጥተናል። እነዚህ ሰዎች አረመኔዎች ናቸው። ሰዎችን አያዩም። እነርሱ ከእንስሳት የበለጡ የከፉ ናቸው። በመስጊድ ውስጥ ሰዎችን ገድለዋል። በቤተ ክርስቲያን፣ በቤተ መቅደሶች፣ በትምህርት ቤቶችም ሳይቀር ሰዎችን ገድለዋል። ይህ የአሸባሪዎች ጥቃት በሰራዊት የህዝብ ትምህርት ቤት ፔሻወር ነበር። እነዚህ አሸባሪዎች የፈተና አዳራሽ ውስጥ ገብተው ልጆቻችንን ገደሉ። እናም በዚያ ጥቃት በዚያ ቀን የኔ ጀግና የሆነው ይህ ቆንጆ ልጅ ዋሊድ ካን ተማሪዎችን የሚንከባከበውን ፕሮክተር ነበር። ተማሪዎቹም ይከታተል ነበር። እነዚያ አረመኔዎች ሶስት ጊዜ ፊቱ ላይ፣ አምስት ጊዜ በሰውነቱ ላይ ተኩሰው ወደቀ። ከሳምንት የሽብር ጥቃት በኋላ በትምህርት ቤቱ ንግግር እንዳደርግ ተጠየቅኩ። በጣም በከበደ ልብ ወደዚያ ሄጄ ተናገርኩ። ጥቂት የሀገር ዘፈኖችን ዘመርን። የበኩሌን ተወጥቻለሁ ብዬ አስብ ነበር፣ ግን ውስጤ እየገደለኝ ነው። የተጎዱ ህጻናት አይቻለሁ። በዊልቸር ላይ ተቀምጠው የሚመለከቱኝን ህጻናት አይቻለሁ። ቀጥሎም ጥፋታችን ምን ነበር? እዚህ ለመማር በመገኘታችን በጥይት ተመተናል። በጣም ብዙ ሰዎች፣ ብዙ ልጆች ጓደኞቻቸውን አጥተዋል። ክፍሎቻቸውን ባዶ ነበሩ። በማግስቱ ወደ ክፍሉ ሄዱ። እናም ይህ ልጅ ዋሊድ ካን አሁን ሆስፒታል እንዳለ ሄዳችሁ እሱን ማየት፣ ማነሳሳትና ምንም ችግር እንደሌለው መንገር አለባችሁ። እና ዋሊድ ካን በዊልቸር ላይ ለመጀመሪያ ጊዜ ከፊት ለፊቴ ሲመጣ ሳይ ፊቱ ሁሉ ተበላሽቶ ነበር። እግሩ ተሰብሮ ነበር። ክንዱም ተሰብሮ ነበር። ማውራት አልቻለም። ጥርሱንም አጣ። እርሱ ማስነጠስ አይችልም፣ ማሽተትም አይችልም፣ መብላትም እንዲሁ። እና ሁሉም ነገር ደህና ይሆናል ብዬ ምን ማለት እንዳለብኝ እያሰብኩ ነበር። አይደለም፣ ምንም ጥሩ ነገር የለም። እና ምን ማለት እንዳለብኝ፣ ምን ማለት እንደሌለብኝ ቃላቶችን እያወዛገብኩ ሳለ ይህ ቆንጆ ልጅ ዋሊድ ካህን ወደ እኔ መጣ እና ሙኒባ ማዛሪ ነሽ አለኝ። አዎ አልኩት። እርሱም ባጂ እስቲ ሰልፊ ፎቶ እንነሳ አለ። እናም በዛ ውብ ጥርስ በሌለው የዋሊድ ካን ፈገግታ አሁንም ከኔ ጋር ያለኝን ያንን ቆንጆ ሰልፊ ተነሳን። ያንን እዚህ አላጋራውም፣ ምክንያቱም በዚያ ጊዜ በጣም በመጥፎ ሁኔታ ላይ ስለነበር ነው። እና ስለ እሱ አካል ጉዳተኞች ብዙ ሳስብ እርሱ በራሱ ደስተኛ እንደሆነ የተገነዘብኩት እዚያ ነው። እርሱ እንኳን ግድ የለውም፣ ምክንያቱም ዛሬም እዛው ትምህርት ቤት ነው የሚሄደው። እናም አንድ ሰው ፊት ላይ ምን ሆነ ነው እንደዚህ ጠባሳ የሆነው ብሎ ሲጠይቀው እነዚህ ጠባሳዎች የኔ ሜዳሊያዎች ናቸው፣ እናም እኔ በኩራት ለብሳቸዋለሁ ብሎ መለሰለት። አንድ ቀን ዶክተር እሆናለሁ እና እነዚያ አሸባሪዎችን የምበቀልበት መንገድ ይህ ነው ብሎ ያምናል። ናይል ሌላ እውነተኛ ጀግና። በእርግጥ ልጄ ናይል ይባላል። ከዚህ ልጅ ብዙ ተምሬያለሁ። የመጀመሪያውና ዋናው ነገር ትዕግስት ነው። እናትህ ከሌሎች ሴቶች የተለየች መሆኗን ስታውቅ፣ እናትህ መራመድ እንደማትችል ስታውቅ እንዴት መታገስ ትችላለህ? እናትህ ከአንተ ጋር ወጥታ መጫወት እንደማትችል ስታውቅ እንዴት ትረጋጋለህ? እርሱ እግር ኳስ ይወዳል እና የመጀመሪያው እግር ኳስ ሲያገኝ የ4 ዓመት ልጅ ነበር። እጅግ በጣም ተደሰተ። አሁንም አስታውሳለሁ። ወደ ክፍሌ ውስጥ መጣና እናቴ እግር ኳስ እንጫወት አለ እና ኳሱን በእግሬ ውስጥ አስቀመጠውና ምቺው አለ። እናም በዚያ ቀን የአካል ጉዳተኝነቴ ተሰማኝ። ኳሱን መምታት አልችልም አልኩና በተመሳሳይ ፊቴ ላይ ሀዘን ይታይ ነበር። አየኝና እሺ ምንም አይደል፣ እግሮችሽ አይሰሩም፣ ነገር ግን እጆችሽ ይሰራሉ። ኳሱን በእጅ በመያዝ እንጫወት አለኝ።
በመጨረሻ ግን ጀግኖች ጾታ እንደሌላቸው እንድገነዘብ ያደረገችኝ ሴት፣ ሁሉም ሰው ጥሏት የሄደችበት የተስፋ መቁረጥ አፋፍ ላይ ሆኜ እንኳን ያመነችኝ ሴት ነበረች። እና ምንም ሳትናገር ባየኋት ቁጥር እኔን ትመለከተኝና ይህ ደግሞ ያልፋል፣ እግዚአብሔር ትልቅ እቅድ አለውና። እናም አንድ ቀን አምላኬ ሆይ ለዚህ ነው እግዚአብሔር የመረጥከኝ ትያለሽ። በፊቴ አልቅሳ አታውቅም። እርሷ ሁልጊዜ የሚጠሉሽ ይኖራሉ፣ ተቃዋሚዎችም ይኖራሉ፣ ከሃዲዎችም ይኖራሉ። እናም ትክክል እንዳልሆኑ የምታሳያቸው አንቺ አለሽ ትለኝ ነበር እናቴ። ዛሬ ምንም ብሆን ያለ እርሷ ምንም አይደለሁም። አመሰግናለሁ እናቴ፣ እዚህ ብትገኝ ደስተኛ ነበርኩ። ዛሬ እኔ እዚህ ላይ እንድደርስ ስላደረግሽኝም አመሰግናለሁ። ታውቃላችሁ፣ እኛ የሰው ልጆች ችግር አለብን። ከብዙ ችግሮች ውስጥ አንድ ተጨማሪ አለ እና ይህ በራሱ የተፈጠረ ነው። ሁልጊዜ ከህይወት ምቾትን እንጠብቃለን። ስለ ህይወት እንደዚህ ያለ አስደናቂ ቅዠት አለን። ነገሮችን መስራት አለባቸው። እንደዚህ ነው። ይህ የኔ እቅድ ነው። እንደ እቅዴ መሄድ አለበት። ይህ ካልሆነ ተስፋ እናደርጋለን። ስለዚህ ውድ ጓደኞቼ አንድ ነገር ልንገራችሁ። በዊልቸር ላይ መሆን ፈጽሞ አልፈልግም ነበር። በዊልቸር ላይ ስለመሆን በጭራሽ አላሰብኩም። እኔ ሁልጊዜ ትልቅ ነገር ለመስራት እመኝ ነበር። ነገር ግን ለዛ ዛሬ ያለሁበትን ቦታ ለመሆን ዋጋ መክፈል እንዳለብኝ አላውቅም ነበር። በጣም ከባድ ዋጋ ነው። ይህ ህይወት ፈተናና ፈተና ነው እና ፈተናዎች ወይም ሙከራዎች ቀላል ናቸው ተብሎ አይታሰብም። ስለዚህ ከህይወት ምቾትን አትጠብቅ፣ ህይወትን አትውቀስ። ምክንያቱም ከሙከራ ምቾትን እየጠበክ ነበር። ፈተናዎች የበለጠ ጠንካራ ሰው ያደርጉሃል። ህይወት ፈተና ነው። ይህንን በተረዳ ቁጥር መፍራት ችግር የለውም፣ ማልቀስ ችግር የለውም። ሁሉም ነገር ሰላም ነው። ግን መተው አማራጭ መሆን የለበትም። ሁሌም ውድቀት አማራጭ አይደለም ይላሉ። አለመሳካት አማራጭ ሊሆን ይገባል። ምክንያቱም ወድቀህ ስትነሳ ትነሳለህ፣ ከዛም ትወድቃለህ፣ ከዛም ትነሳለህ። ይህም ይቀጥልሃል። የሰው ልጅ ጠንካራ የሆነው በዚህ መንገድ ነው። ውድቀት አማራጭ ነው፣ አማራጭም መሆን አለበት። ግን ተስፋ መቁረጥ አይደለም በጭራሽ። ይህ ነገር በአእምሮ ውስጥ አለን። ፍጹምነት ብለን እንጠራዋለን። እኛ ሁሉንም ነገር ፍጹም እንፈልጋለን። ራሳችንን ፍጹም እንዲሆን እንፈልጋለን። በጭንቅላታችን ውስጥ ስለ ሁሉም ነገር ይህ ምስል አለ። ፍጹም ህይወት፣ ፍጹም ግንኙነቶች፣ ፍጹም ስራ፣ ምንም ይሁን ምን ልናገኘው የሚገባን ፍጹም የገንዘብ መጠን። በዚህ ዓለም ውስጥ ፍጹም የሆነ ነገር የለም። ሁላችንም ፍጽምና የጎደለን ነን እና ያ ፍጹም ትክክል ነው። ምንም ማለት አይደለም። እኛ ወደዚህ የተላክነው ፍጹም ሰዎች እንድንሆን አይደለም። ፍጹም ነኝ ብለው የሚነግሯችሁ እነዚያ ሰዎች እንኳን ፍጽምና የጎደላቸው ናቸው። ፍጽምና የጎደለው መስሎ ይህን ፍርሃት ለመዋጋት መሞከር ፍጹም እንሆን ነበር። ይህንን ማሟያ ከዓመታት በፊት እንዳገኘሁት አሁንም አስታውሳለሁ። በእግር ስሄድ አምላኬ ሆይ አንቺ ቆንጆ፣ ረጅም ነሽ፣ ፍጹም ነሽ ይሉኛል። ተመልከቱኝ አሁን ያንን ማየት የሚችሉት ፍጹም አይኖች ብቻ ናቸው። ፍጹም የሆኑ አይኖች ብቻ ያያሉ። በዚህ ሁሉ ጉድለቶቻችን ውስጥ ልባችሁን ማዳመጥ አለባችሁ። ለሰዎች ጥሩ መስሎ መታየት የለባችሁም። ሌሎች ሰዎች ፍጽምና እንድትሆኑ ስለሚፈልጉ ብቻ ፍጹም መሆን የለባችሁም። ነፍሳችሁ ከውስጥ ፍጹም ከሆነ ያ ልክ ነው። ይህ ነው የሚፈለገው። መሆን ያለባችሁም ይህ ብቻ ነው። ህብረተሰባችን ፍጹም እና ምርጥ ለመምሰል በጣም ጥሩ ያልሆኑ ደንቦችን አስቀምጧል። ለወንዶች የተለየ ነው፣ ለሴቶችም የተለየ ነው። ሰዎች ስለሚሉት ነገር በጣም እናስባለን። ራሳችንን የምናዳምጠው በጣም በትንሹ ነው። ፍጹም የሚያደርጋችሁ ምን እንደሆነ ታውቃላችሁ? አንድ ሰው ፈገግ እንዲል ስታደርጉ ነው። ፍጹም የሚያደርጋችሁ ምን እንደሆነ ታውቃላችሁ? በዙሪያችሁ ላሉ ሰዎች ጥሩ ለማድረግ ስትሞክሩ። ፍጹም የሚያደርጋችሁ ምን እንደሆነ ታውቃላችሁ? የአንድ ሰው ህመም ሲሰማዎትና እርስዎን ከሰዎች ጋር የሚያገናኙት ህመም እንዴት የሚያምር ነው። ሌላ ምንም ሚዲያ ከሌሎች ጋር ሊያገናኙት አይችልም። ነገር ግን ህመም። ለዚያ ነው ሁልጊዜም ህመም ይሰማኛል የምለው። ይህ ለእኔ መታደል ነው። ዛሬ ህመም ስላለኝና በዊልቸር ላይ ስለሆንኩ ለህፃናት እሰራለሁ። የ CSR ኃላፊ እንደመሆናችን መጠን በፓኪስታን በጣም ብዙ ህፃናት የህክምና ተቋም ስለሌላቸው የሚሞቱባቸው ሩቅ አካባቢዎች ውስጥ የህክምና ካምፖችን እናደርጋለን። እና እኔ በግሌ የመኖር አቅም ስላቃታቸው ብቻ እንዲሞቱ እንፈቅድላቸዋለን ማለት እንዳልሆነ አምናለሁ። ስለዚህ ገንዘብ እንሰጣቸዋለን፣ ህክምናም እንሰጣቸዋለን፣ ቁስላቸውንም ለመፈወስ እንሞክራለን፣ አካላዊና ስሜታዊ። የፓኪስታን transgender ማህበረሰብ ታውቃላችሁ? ከነሱ ጋር ምን እንዳገናኘን? ሁሉም የኔ ጉድለቶች። ሄጄ ሳቅፋቸው በእኔና በዚህ በጣም ጥሩ ጓደኛዬ ላይ አይፈርዱብኝም። ቢጅሊ ትባላለች። ቢጅሊ ማለት ኤሌክትሪክ ማለት ነው። ራሷን ኤሌክትሪክ ብላ ነው የምትጠራው። እና መብራት ነሽ አልኳት። እርሷም አይ እየበራው ነው። እኔ እንደ መብረቅ ብርቱ ነኝ። ምክንያቱም በጣም መጥፎ የመብራት መቆራረጥ ስላለብን ኤሌክትሪክ እንድንጠራት አትፈልግም። ስለዚህ እኔ በጣም ጠንካራ ነኝ ትላለች። እኔ ነጎድጓድና መብረቅ ነኝ አለችኝ። ወደ እኔ መጣችና ለመጀመሪያ ጊዜ አቀፈችኝ እና እንደኔ ነሽ አለችኝ። እኔም አዎ እኔም እንዳንቺ ነኝ አልኳት። ምክንያቱም በሰዎች ዘንድ ፍጽምና የጎደለን ነን። ታዲያ እነዚያ ጉድለቶች ምን ያህል ቆንጆዎች ናቸው? በእነዚህ ጉድለቶች ምክንያት ከሰዎች ጋር መገናኘት ትችላላችሁ። ታዲያ ሁላችንም ፍጹም ለመሆን ለምን እንሮጣለን? ጥቅሙ ምንድን ነው? በአደባባይ በሄድኩኝ ቁጥር ሁሌም ፈገግ እላለሁ። እናም ሰዎች ይጠይቁኛል፣ ሁልጊዜ ፈገግታ አይሰለችሽም?
ሚስጥሩ ምንድን ነው? ሁሌም አንድ ነገር እላለሁ። ስላጣኋቸው ሰዎች መጨነቅ አቁሜያለሁ። ከኔ ጋር ለመሆን የታሰቡ ነገሮችና ሰዎች ከኔ ጋር ናቸው። እና አንዳንድ ጊዜ የአንድ ሰው አለመኖር የተሻለ ሰው ያደርጉታል። አለመኖራቸውን ይንከባከባሉ። ይህ መታደል ነው። እኔ ሁልጊዜ እላለሁ፣ ሰዎች በጣም እድለኞች ናቸው፣ እነርሱ እንኳን አያስተውሉም። በምን መልኩ እድለኛ እንደሆንክ ታውቃለህ? ደህና። አሁን የወሰድከው እስትንፋስ በረከት ነው። ተቀበለው። በዓለም ላይ አሁን እየኖርክ ያለውን ህይወት ለመኖር እያለሙ ያሉ ብዙ ሰዎች አሉ። ስለሱም ምንም ሀሳብ የለህም። የምትወስደውን እያንዳንዱን እስትንፋስ እቀፍ። ህይወታችሁን አክብሩ። ከመሞታችሁ በፊት አትሙቱ። ለ75 ዓመታት ይህንን አንድ የዕለት ተዕለት ኑሮ እንኖራለን፣ እናም ህይወት እንለዋለን። አይ፣ ያ ህይወት አይደለም። ለምን ወደዚህ እንደተላክ አሁንም እያሰብክ ከሆነ እስካሁን አልኖርክም። ጠንክረህ ትሰራለህ፣ ገንዘብ ታገኛለህ፣ ለራስህ ታደርጋለህ። ያ ህይወት አይደለም። ትወጣለህ፣ እርዳታን የሚፈልጉ ሰዎችን ትፈልጋለህ፣ ህይወታቸውን የተሻለ ታደርጋለህ። እርስዎ የሚያምሩ አዎንታዊ ንዝረቶችን ሊያወጡ የሚችሉ እና የአንድ ሰው ህይወትን እንደሚቀይሩ ሲገነዘቡ ያኔ ሰው ይሆናሉ። እና በአንተ ምክንያት ይህ ሰው ተስፋ አልቆረጠም። የምናወራው ስለ ምስጋና ነው። ለምንድን ነው ሁልጊዜ ፈገግ የምለው? ሌሊቱን ሙሉ ማንም ሳያየኝ አለቅሳለሁ፣ ምክንያቱም እኔ ሰው ነኝና ሚዛኑን መጠበቅ አለብኝ። እና ቀኑን ሙሉ ፈገግ እላለሁ፣ ምክንያቱም ፈገግታ ካለኝ ሰዎችን ፈገግ ማድረግ እንደምችል፣ ያ ደግሞ እንድቀጥል እንደሚያደርገኝ ስለማውቅ ነው። ባለህ ነገር አመስጋኝ ሁን፣ እናም ሁልጊዜ ብዙ ነገሮችን ታገኛለህ። ነገር ግን ብታለቅስ፣ ለሌለህ ትንሽ ነገር ወይም ለጠፋብህ ነገር ብትበሳጭ መቼም አይበቃህም። አንዳንድ ጊዜ ስለሌለን ነገር በማሰብ ስራ እንጠመዳለን። ያለንን በረከቶችን መንከባከብ እንረሳለን። ጤነኛ አይደለሁም እና ያ እድለኛ አይደለሁም እያልኩ አይደለም፣ ግን አዎ ከባድ ነው። መራመድ እንደማልችል ስናገር ይከብደኛል። ይህንን ቦርሳ ስለብስ ለመናገር አስቸጋሪ ነው፣ ያማል። ግን መቀጠል አለብኝ፣ ምክንያቱም ተስፋ አለመቁረጥ የመኖር መንገድ ነው ሁሌም። ስለዚህ ንግግሬን በጣም በአጭር ማስታወሻ ላይ ስጨርስ ህይወታችሁን ሙሉ በሙሉ ኑሩ። ራሳችሁንም በራሳችሁ መንገድ ተቀበሉት። ለራሳችሁ ደግ ሁኑ። እደግመዋለሁ፣ ለራሳችሁ ቸር ሁኑ እና ከዚያ በኋላ ብቻ ለሌሎች ደግ መሆን ትችላላችሁ። ራሳችሁን ውደዱ እና ያንን ፍቅር አስፉት። ህይወት ከባድ ይሆናል፣ ውዥንብርም ይኖራል፣ ፈተናዎችም ይኖራሉ። ግን ይህ የበለጠ ጠንካራ ያደርጋችኋል። ተስፋ እንዳትቆርጥ፣ ተስፋ እንዳትቆርጪ። እውነተኛው ደስታ በገንዘብ ወይም በስኬት ወይም በዝና አይደለም። ይህ ሁሉ አለኝ እና ይህን ፈጽሞ አልፈልግም ነበር። እውነተኛ ደስታ በምስጋና ላይ ነው። ስለዚህ አመስጋኝ ሁኑ እና በህይወት በእያንዳንዱ ጊዜ ኑሩ። ሁላችሁንም አመሰግናለሁ። አመሰግናለሁ።